እንመኛለን። በዛሬው የሰኔ 23 ዕለታዊ ዘገባችን ሌሎች የምንመለከታቸው ዋና ዋና ጉዳዮች፦ በሽር አልአሳድ የሚመሯት ሶሪያ ሩሲያን ተከትላ ለሁለቱ የዶንባስ ሪፐብሊኮች በይፋ የሀገርነት እውቅናን ሰጥታለች። በደማስቆ እርምጃ ክፉኛ የተበሳጩት የዩክሬኑ ፕሬዝደንት ቮልዲሚር ዘለንስኪ ከሶሪያ ጋር የነበረን ዲፕሎማሲያዊ ግንኙነት ላይጠገን ሆኖ ተበላሽቷል ሲሉ ውሳኔ አሳልፈዋል። ቦሪስ ጆንሰን ትላንት ቭላዲሚር ፑቲን ጾታቸው ሴት ሆኖ ቢሆን ኖሮ ዩክሬን ላይ ወረራ ባልፈጸሙ ነበር ሲሉ መናገራቸው ይታወሳል። ከዚህ የቦሪስ ጆንሰን ምጡቅ አእምሮ ለወጣው ንጽጽር ታዲያ ፑቲን ራሳቸው መልስ ሰጥተዋል። አርጀንቲና ላይ ወታደራዊ ዘመቻ ያካሄደችው የቀድሞዋ የሀገር ጠቅላይ ሚኒስትር ማርጋሬት ታቸር ምን ነበረች ብለውታል። ፑቲን ከሰሞኑ ጀርመን ተሰባስበው ሊሳለቁባቸው በሞከሩ የቡድን ሰባት ሀገራት መሪዎች ጉዳይም መልስ ሰጥተዋል። ክቡራን ቤተሰቦቻችን፣ አብራችሁን ስላላችሁ እናመሰግናለን። ለጂኤምኤን ዘገባዎች አዲስ የሆናችሁ ቤተሰቦቻችን በየዕለቱ የሚቀርቡ ፕሮግራሞችን ለማግኘት የዩቲዩብ ቻናላችንን subscribe ያድርጉ፣ እንዲሁም ለሌሎች ያጋሩ። በያላችሁበት መልካም ቆይታ ይሆንላችሁ። አሁን ወደ መረጃዎቹ እናልፋለን። መልካም ቆይታ። በሃይፐርሶኒክ የጦር መሳሪያዎች ልማት ከቻይናና ሩሲያ ጋር ከፍተኛ ፉክክር ውስጥ ያለችው አሜሪካ ባለፉት ዓመታት የደከመችበትን ይህን መሳሪያ በዛሬው ዕለት የማስወንጨፍ ዕቅድ ይዛ ነበር። ሀዋይ ከሚገኘው ማዕከል የተወነጨፈው የአሜሪካ ሃይፐርሶኒክ ሚሳኤል ብዙም ሳይጓዝ መክሸፉ ተሰምቷል። ፔንታጎን ጉዳዩን አስመልክቶ ባወጣው መግለጫ ያልተለመደ ነገር አጋጥሞኛል ብለዋል። ታዲያ ዋሽንግተን በስርዓት ማስወንጨፍ ያቃታት ሃይፐርሶኒክ ሚሳኤል ሰሜን ኮሪያ እንደ ፈንድሻ በየጊዜው የምታንጣጣው መሳሪያ መሆኑ ልብ ይለዋል። ዛሬ ንጋት ላይ በሐዋይ የሃይፐርሶኒክ ሚሳኤል system የማስወንጨፍ ሙከራ ቢደረግም ሚሳኤሉ ከተነሳ በኋላ በተፈጠረ ችግር ምክንያት ሳይሳካ ቀርቷል ሲል የአሜሪካ መከላከያ ሚኒስቴር ፔንታጎን አስታውቋል። ይህም በዘርፉ አሜሪካ አስቀድሞም በቻይናና ሩሲያ የተወሰደባትን ብልጫ ይበልጥ ያሳደገ አጋጣሚ ሲል ብሉምበርግ አስነብቧል። ትላንት ለዛሬ ንጋት ላይ ስላጋጠመው ክስተት ፔንታጎን ተጨማሪ ማብራሪያ አልሰጠም ተብሏል። ነገር ግን ከ2020 መጀመሪያ አንስቶ በስፋት እየተሰራበት የሚገኘውን የማጥቃትና የመከላከል አቅም ያለው የሃይፐርሶኒክ ሚሳይል ስርዓትን በተግባር ለመፈተሽ የሚደረገው ጥረት አሁንም በትክክለኛው መንገድ ላይ ይገኛል ሲል ፔንታጎን አስታውቋል። የፔንታጎን ቃል አቀባይ ሌተናንት ኮማንደር ቲም ጎርማን እንዳሉት የሃይፐርሶኒክ ሮኬቱ ለሙከራ ከቦታው ከተወነጨፈ በኋላ ባጋጠመው ያልተለመደ ችግር ሊከሽፍ ችሏል ብለዋል። ለወደፊት የሚገጥሙንን ፈተናዎች ለማወቅ እንዲያስችለን በዛሬው ዕለት ሳይሳካ የቀረውን ሙከራ ምክንያት ለማግኘት የፕሮግራሙ ኃላፊዎች ግምገማ ጀምረዋል ያሉት ቃል አቀባዩ፣ ፔንታጎን በጠቅላላው የታቀደውን የሙከራ መግለጫ መረጃ መሰብሰብ ባይችልም ከዚህ ክስተት የሚገኘው መረጃ ግን ጠቃሚ ግንዛቤዎችን ይሰጣል ብለዋል። የዛሬው ክስተት Conventional Prompt Strike ተብሎ የሚጠራው የ prototype መሳሪያ ሁለተኛው ያልተሳካ ሙከራ መሆኑ ተረጋግጧል። ባለፈው ጥቅምት ወር በተደረገው የመጀመሪያ የማስወንጨፍ ሙከራ ሚሳይሉ ማስወንጨፊያውን ለቆ ሳይወጣ ባለበት እንዲበላሽ ሆኗል። የከሸፈው ሃይፐርሶኒክ ሚሳይል በቨርጂኒያ የባህር ሰርጓጅ መርከቦች ላይ ሊጫን የታሰበ እንደነበርም ተሰምቷል። ሩሲያ፣ ቻይናና ሰሜን ኮሪያን ጨምሮ ሌሎች የአሜሪካ ተቀናቃኞች ወደ ኒውክሌር ጦር መሳሪያ ለመድረስ በሚያስችል መንገድ ከድምፅ ፍጥነት ከ5 እጥፍ በላይ የሚበሩ ሚሳይሎችን በብዛት እያዘጋጁ ባለበት በዚህ ወቅት ፔንታጎን የሃይፐርሶኒክ ስርዓት ላይ ትኩረት ሰጥቶ እንዲሰራ ግፊት እየደረሰበት ይገኛል። ቻይና ከፍተኛ መዋለ ነዋይ በማፍሰስ ባለፈው ዓመት ሐምሌ ወር ላይ በ100 ደቂቃ ውስጥ 40,000 ኪሎ ሜትር መብረር የቻለን ሃይፐርሶኒክ ሚሳይል ወደ ምህዋር አስገብታለች ሲሉ የአሜሪካ ከፍተኛ የኒውክሌር አዛዥ ተናግረዋል። በጥር ወር ሰሜን ኮሪያም በርካታ መቶ ኪሎ ሜትሮችን የተጓዙ ሁለት የሃይፐርሶኒክ ሚሳይሎችን በተሳካ መልኩ ማስወንጨፏ ይታወሳል። ሩሲያም በዩክሬን እያካሄደች ባለው ወታደራዊ ዘመቻ ከአየር ወደ ምድር የሚሰነዘር ሚሳይል መጠቀሟ እንዲሁ ይታወሳል። የአሜሪካ የሃይፐርሶኒክ ሚሳይል ፕሮግራሞች ቀርፋፋ ፍጥነት የመከላከያ ሚኒስትር ሎይድ ኦስቲን በቅርቡ በአሜሪካ ምክር ቤት የወታደራዊ ጉዳዮች ኮሚቴ ፊት ቀርበው ሪፖርት ሲያቀርቡ የጦፈ ትችት ማስተናገዱ የሚታወስ ነው። መረጃውን ያገኘነው ከብሉምበርግ ነው።
በሽር አልአሳድ የሚመሯት ሶሪያ ሩሲያን ተከትላ ለሁለቱ የዶንባስ ሪፐብሊኮች በይፋ የሀገርነት እውቅናን ሰጥታለች። በደማስቆ እርምጃ ክፉኛ የተበሳጩት የዩክሬኑ ፕሬዝደንት ቮልዲሚር ዘለንስኪ ከሶሪያ ጋር የነበረን ዲፕሎማሲያዊ ግንኙነት ላይጠገን ሆኖ ተበላሽቷል ሲሉ ውሳኔ አሳልፈዋል። እንደ አውሮፓውያን አቆጣጠር በ2014 ከዩክሬን የመገንጠል ፍላጎታቸውን ያሳወቁና ባሳለፍነው የካቲት ወር ደግሞ በሩሲያ በይፋ የሀገርነት እውቅና የተሰጣቸውን የዶኔትስክና የሉጋንስክ ህዝቦች ሪፐብሊክ ሶሪያ ነጻነታቸውን እንዳገኙ ሉዓላዊ ሀገራት ቆጥራቸዋለሁ ስትል የሞስኮን ፈለግ ተከትላ በይፋ እውቅና ሰጥታለች። የሶሪያ አረብ የዜና ወኪል ሳና በደማስቆ የሚገኘውን የሀገሪቱን የውጭ ጉዳይ ሚኒስቴር ጠቅሶ ውሳኔውን ትላንት ይፋ አድርጓል። በሁሉም መስኮች የጋራ ፍላጎትን በማንጸባረቅ ዲፕሎማሲያዊ ግንኙነት ለመጀመር በማሰብ የሶሪያ አረብ ሪፐብሊክ ለሉጋንስክ ህዝቦች ሪፐብሊክና ዶኔትስክ ህዝቦች ሪፐብሊክ ነጻነትና ሉዓላዊነት እውቅና ለመስጠት ወስናለች ሲል ዘገባው አስነብቧል። ዶንባስ ተብሎ የሚታወቀውን ግዛት በአንድነት የመሰረቱት ሪፐብሊኮቹ ሁለቱም በ2014 ከዩክሬን ነጻነታቸውን አውጀዋል። ለዚህ ደግሞ ምክንያታቸው የነበረው በምዕራቡ ዓለም የተደገፈው መፈንቅለ መንግስት በዲሞክራሲያዊ መንገድ የተመረጡትን የቀድሞ ፕሬዝደንት ቪክቶር ያኑኮቪች ከስልጣን ማስወገዱ ነው። በዩክሬን የሞስኮ ወታደራዊ ዘመቻ ከመጀመሩ 2 ቀናት ቀደም ብሎ ሩሲያ ነጻነታቸውን እስክታውጅ ድረስ ሁለቱም ለ8 ዓመታት በኪየቭ አገዛዝ ጦርነት ተከፍቶባቸው ቆይተዋል። በ2015 ከደማስቆ የቀረበላትን ጥያቄ ተከትሎ ሩሲያ በሶሪያ ወታደራዊ ዘመቻ ማካሄዷ ይታወሳል። በዚህም በወቅቱ ከአይኤስአይኤስ እና ከሌሎች አሸባሪ ቡድኖች ጋር ጦርነት ውስጥ ገብታም ነበር። የሞስኮ ዘመቻ ውሎ አድሮ ህጋዊው የበሽር አልአሳድ መንግስት በሀገሪቱ ሰላም እንዲያሰፍን ለመርዳት ትልቅ ሚና ተጫውቷል። በሺዎች የሚቆጠሩ የሶሪያ በጎ ፈቃደኞች በዩክሬን የሩሲያ ወታደራዊ ዘመቻ ውስጥ እየተሳተፉ እንደሚገኙም ይታወቃል። ይህንን ተከትሎም የዩክሬኑ ፕሬዝደንት ቮልዲሚር ዘለንስኪ በኪየቭና ደማስቆ መካከል የነበረው ዲፕሎማሲያዊ ግንኙነት ማብቃቱን አስታውቀዋል። ሶሪያ ለሁለቱ ተገንጣይ ግዛቶች ከሩሲያ ቀጥላ እውቅና የሰጠች የመጀመሪያዋ ሀገር መሆኑ ይፋ መደረጉ የዩክሬን ባለስልጣናትን ቁጣ እንደቀሰቀሰ ዋሽንግተን ፖስት ዘግቧል። ከእንግዲህ በዩክሬንና ሶሪያ መካከል ግንኙነት አይኖርም ሲሉ በቴሌግራም በለጠፉት ቪዲዮ ላይ የተናገሩት ዘለንስኪ በሶሪያ ላይ የሚደርሰው የማዕቀብ ጫና ከዚህም የበለጠ ይሆናል ሲሉ ዛቻ ሰንዝረዋል። ቦሪስ ጆንሰን ትላንት ቭላዲሚር ፑቲን ጾታቸው ሴት ሆኖ ቢሆን ኖሮ ዩክሬን ላይ ወረራ ባልፈጸሙ ነበር ሲሉ መናገራቸው ይታወሳል። ከዚህ የቦሪስ ጆንሰን ምጡቅ አእምሮ ለወጣው ንጽጽር ታዲያ ፑቲን ራሳቸው መልስ ሰጥተዋል። አርጀንቲና ላይ ወታደራዊ ዘመቻ ያካሄደችው የቀድሞዋ የሀገር ጠቅላይ ሚኒስትር ማርጋሬት ታቸር ምን ነበረች ብለውታል። ፑቲን ከሰሞኑ ጀርመን ተሰባስበው ሊሳለቁባቸው በሞከሩ የቡድን ሰባት ሀገራት መሪዎች ጉዳይም መልስ ሰጥተዋል። የካስፒያን ሀገራት መሪዎች ጉባኤ ቱርክሜኒስታን የሚገኙት የሩሲያው ፕሬዝደንት ቭላዲሚር ፑቲን የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን እሳቸውን አስመልክቶ በየጊዜው ስለሚናገሯቸው ጉዳዮች ከጋዜጠኞች ለቀረበላቸው ጥያቄ ምላሽ ሰጥተዋል። ከቀናት በፊት ጀርመን ባቫሪያን በተካሄደው የቡድን ሰባት ሀገራት መሪዎች ጉባኤ ላይ የእንግሊዙ ጠቅላይ ሚኒስትር ጓደኞቻቸውን ፎቶ ለመነሳት ልብሳችንን አውልቀን ከፑቲን የበለጠ የፈርጣማ ክንድ ባለቤቶች መሆናችንን እናሳይ ብለው መቀለዳቸው ይታወሳል።
So, hearing that from the incumbent Prime Minister of the United Kingdom.
እንዴት ባለ መልኩ ልብሳቸውን ማውለቅ እንደፈለጉ፣ ማለቴ ከወገብ በላይ እርቃን ለመቅረት ያስቡ ወይም ሌላም ሌላም አላውቅም፣ ግን እኔ እንደማስበው በሁለቱም መንገድ ብንሄድ የሚያምር ነገር አይታይባቸውም ሲሉ የሩሲያው ፕሬዝደንት በሰባቱ የምዕራቡ ዓለም መሪዎች ላይ ተሳልቀዋል። ሁሉም ነገር በአንድ ሰው ውስጥ በአካልም ሆነ በነፍስ መጎልበት አለበት። ይሁን እንጂ ሁሉም ነገር እርስ በርሱ የሚስማማ እንዲሆን አንድ ሰው ከመጠን በላይ መጠጥ መውሰድን ጨምሮ ሌሎች መጥፎ ልማዶችን መተውና የአካል ብቃት እንቅስቃሴ ማድረግ በመጀመር ስፖርት ማዘውተር ይኖርበታል ሲሉ ከወር በፊት በመጠጥ ፍቅራቸው የተነሳ የኮቪድ ፕሮቶኮልን ጥሰው ቅጣት ለተወሰነባቸው ቦሪስ ጆንሰንና በአዛውንቶች ለተሞላው ቡድን ሰባት ከባድ የመልስ ምት ሰጥተዋል።
ሌላው ቦሪስ ጆንሰን በሩሲያው መሪ ላይ የሰነዘሩት ወቀሳ ደግሞ ፑቲን ጾታቸው ሴት ሆኖ ቢሆን ኖሮ ዩክሬን ላይ ጦርነት ባላወጁ ነበር የሚል ነው። ለዚህ ንግግራቸው በሴት መብት ተሟጋች ፌሚኒስቶች ምን ለማለት ፈልገህ ነው የሚል ጥያቄ ቢነሳባቸውም፣ የሩሲያው መሪ ግን እሳቸውን አስመልክቶ የቀረበውን ንጽጽር የጆንሰንን ምሳሌ ማቅረብ አቅም በሚያኮስስ መልኩ ምላሽ ሰጥተዋል። ማርጋሬት ታቸር በፎክላንድ ደሴቶች የተነሳ በአርጀንቲና ላይ ወታደራዊ እርምጃ ለመውሰድ ውሳኔ ያሳለፈችበትን የቅርብ ዘመን ታሪክ ላስታውሰው እፈልጋለሁ ያሉት የሩሲያው መሪ፣ ወታደራዊ እርምጃ ለመጀመር የምትወስን ሴት ከፈለገ ብዙም ሳይርቅ ከራሱ ሀገር ያገኛልን ብለዋል። የፎክላንድ ደሴቶች የት ናቸው? ብሪታንያስ የት ናት? ያን ሁሉ ባህር አቋርጣ አርጀንቲና ያቀናችው በንጉሠ ነገሥታዊ ምኞቶች ተመርታ እንጂ ሌላ አሳማኝ ምክንያት ኖሯት አልነበረም ሲሉ የሩሲያ ፌዴሬሽን ፕሬዝዳንት ቭላዲሚር ፑቲን ገልጸዋል። መረጃውን ያገኘነው ከሩሲያው አርቲ ነው። ክቡራን ቤተሰቦቻችን፣ የዛሬውን መረጃ በዚሁ አጠናቀናል። ስለነበረን ቆይታ ከልብ አመሰገን። በያላችሁበት መልካም ጊዜ።